ዶናልድ ትራምፕ ወደ ዋይት ሀውስ በመመለሻቸው ዋዜማ በመጀመሪያው የስልጣን ቀናቸው በርካታ ትዕዛዞችን ለማስተላለፍ ቃል ገብተዋል። ለደጋፊዎቻቸው ንግግር ያደረጉት ትራምፕ ቃለ መሐላ በፈጸሙ በጥቂት ሰዓታት ውስጥ በታሪካዊ ፍጥነትና ጥንካሬ እንደሚንቀሳቀሱ ተናግረዋል። በዋሽንግተን ዲሲ በሺዎች ለሚቆጠሩ ደጋፊዎች ንግግር ያደረጉት ተመራጩ ፕሬዝደንት በሚቀጥሉት 4 ዓመታት ሊሰሯቸው ያሰቧቸውን ተግባራት ዘርዝረው ካበቁ በኋላ ባለፈው ህዳር ዴሞክራቶችን በምርጫ በመርታታቸው ደስታቸውን ሲገልጹ ተስተውሏል። ሪፐብሊካኑ ፖለቲከኛ ያላቸው ፕሬዝዳንታዊ ኃይል ተጠቅመው ስደተኞችን በገፍ ለማባረር፣ የተፈጥሮ ጥበቃ ላይ የሚያተኩሩ መመሪያዎችን ለመቀነስና የስብጥር ወይም diversity ፕሮግራሞችን ለማስቆም ቃል ገብተዋል። ቅድሚያ የምሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል ሲሉ ለደጋፊዎቻቸው ተናግረዋል። አክለውም ነገ ቴሌቪዥን ስትመለከቱ እንደምትዝናኑ እርግጠኛ ነኝ ብለዋል። ትራምፕ ከበዓለ ሲመታቸው በኋላ 200 ገደማ ትዕዛዞች ላይ ፊርማቸውን እንደሚያሰፍሩ ይጠበቃል። አንዳንዶቹ ትዕዛዞች እንደ ሕግ የሚቆጠሩ ሲሆን፣ ሌሎቹ ደግሞ ፕሬዝዳንታዊ መመሪያዎች ናቸው ተብሏል። እኔ ስልጣን በያዝኩ በጥቂት ሰዓታት ውስጥ የባይደን አስተዳደር ያስተላለፋቸው ትዕዛዛቶች ይሰረዛሉ ሲሉም ተናግረዋል። አክለውም የሰው ሰራሽ ክህሎትን እድገት የሚያፋጥን እንዲሁም ኢለን መስክ የሚመራው ዶጅ የተባለው መስሪያ ቤት እንዲቋቋም የሚወጣ ትዕዛዝ እንደሚፈርሙ አሳውቀዋል። አክለውም በአውሮፓውያኑ 1963 ስለተገደሉት ጆን ኤፍ ኬኔዲ መረጃዎችን እንደሚለቁ፣ ወታደራዊ ኃይሉን Iron Dome እንዲሰራ እንደሚያዙ፣ እንዲሁም ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ከጦር ሰራዊቱ እንደሚያስወግዱ ቃል ገብቷል። ለደጋፊዎቻቸው ባደረጉት ንግግር ጾታ የቀየሩ ወይም transgender ሰዎች በሴቶች ስፖርት እንዳይሳተፉ እንደሚያደርጉና የትምህርትን ስልጣን ለአሜሪካ ግዛቶች አሳልፈው እንደሚሰጡ ተናግረዋል። እናንተን በጣም ደስተኛ የሚያደርጉ ብዙ ትዕዛዞችን ማየታችሁ አይቀርም ብለዋል። የአሜሪካ ፕሬዝዳንቶች ስልጣን ሲጨብጡ በመጀመሪያ ቀናቸው ትዕዛዝ ማስተላለፋቸው የተለመደ ቢሆንም ትራምፕ በቁጥር በርካታ ትዕዛዞችን ለማስተላለፍ ቃል ገብቷል። አብዛኞቹም በፍርድ ቤት ሙግት እንደሚቀርብባቸው ይጠበቃል። ትራምፕ በሚሊዮን የሚቆጠሩ ሕጋዊ ወረቀት የሌላቸውን ስደተኞች ከአሜሪካ እንደሚያባርሩም ቃል ገብቷል። ነገር ግን የስደት ተንታኞች የትራምፕ እቅድ ብዙ ሕጋዊ፣ የሎጂስቲክ፣ የገንዘብ እንዲሁም የፖለቲካ እንድምታ እንዳለውም ይናገራሉ። ትራምፕ በቤተሰቦቻቸው ታጅበው የቀረቡ ሲሆን ቢሊዮነሩ ደጋፊያቸው ኢላን መስክና ሌሎችም ታዋቂ አሜሪካውያን ተቀላቅለዋቸዋል። በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስ ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ናቸው ዶናልድ ትራምፕ። እንደ አውሮፓውያን አቆጣጠር ከ2017 እስከ 2021 ፕሬዝዳንት የነበሩት ዶናልድ ትራምፕ አነጋጋሪ የአደባባይ ሕይወት አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎችም ስለ ትራምፕ የማይታወቁ እውነታዎች አሉ። ከእነዚህ መካከል የሚከተሉት ስምንቱን እንመልከት። አንደኛ፣ በኒውዮርክ ወታደራዊ ትምህርት ቤት ተምረዋል። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት እንደላኳቸው የኋላ ታሪካቸው ያስረዳል። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነም ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፋቸው ላይ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎችን መገዳደር ያስደስተኝ ነበር ሲሉ ጽፈዋል። በወታደራዊ ትምህርት ቤቱ ለ5 ዓመታት ሲቆዩ ቅርጫት ኳስ፣ እግር ኳስና ቤዝቦል ይጫወቱ እንደነበርም የታሪክ ማህደራቸው ያስረዳል። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብሯቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ ጨቋኝ ነበሩ ሲሉ ገልጿቸዋል። ከዚያም ቀጥሎ ብሮንክስ በሚገኘው ፎርድሃም ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀመሩ። ከ2 ዓመት በኋላ ፔንሲልቬኒያ ወደሚገኘው Wharton School of Business ተዘዋውረዋል። በኢኮኖሚክስም የመጀመሪያ ዲግሪ እንዳገኙ የኋላ ታሪካቸው ያስረዳል። እንዴት ወደ ትምህርት ቤቱ እንደገቡና ውጤታቸው ምን ይመስል እንደነበር ግን በግልጽ የሚታወቅ ነገር የለም። ሁለተኛ፣ የአባታቸው ድርጅት ወራሽ ነበሩ። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀምረዋል። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ እንደሆኑ Trump Organization ብለው ተቋሙን ሰይመውታል። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙም እንደነበር ታሪካቸው ያስረዳል። በቴሌቪዥን ሲቀርቡ ደግሞ ዝናቸው ናኘ። ኋላ ላይም ወደ ፖለቲካው ዓለም ገቡ።
ድርጅታቸው የንግድና የመኖሪያ ህንፃዎች እንዲሁም ቢሮዎች፣ ቁማር መጫወቻ፣ ኮንዶሚኒየም፣ ጎልፍ መጫወቻ፣ ሆቴልና ሪል ስቴት መገንባት ላይ አተኩሮ ይሰራ ነበር። የኒውዮርክ ታይምስ የምርመራ ዘገባ እንደሚለው ከሆነም ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው እንደሰረቁ ያመላክታል። ሶስተኛ፣ ትራምፕ ዴሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ከአሁኑ የተለየ እንደነበር የታሪክ ማህደራቸው ያስረዳል። ከ4 ዓመት በፊትና አሁን ለፕሬዝደንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዴሞክራት ፓርቲ አባል እንደነበሩ ታሪካቸው ያስረዳል። አብዛኛውን ሕይወታቸውን ያሳለፉት በሪፐብሊካን ፓርቲ ቢሆንም ከ2001 እስከ 2009 ለ8 ዓመታት ያክል በኒውዮርክ የዴሞክራት ፓርቲ አባል እንደነበሩ የምርጫ ቦርድ መረጃ ይጠቁማል። በ2000 ደግሞ የሪፎርም ፓርቲ ፕሬዝዳንታዊ እጩ ለመሆንም ጥረት አድርገው የነበረ ቢሆንም ሆኖም ፓርቲው ቀውስ ውስጥ ሲገባ እቅዳቸውን እንደሰረዙ ታሪካቸው ያስረዳል። አራተኛ፣ ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀይሯል። እንደ አውሮፓውያን አቆጣጠር በ1999 ከኤንቢሲ Meet the Press ከተባለው ፕሮግራም ጋር ባደረጉት ቆይታ የሴቶችን ምርጫ ደግፋለሁ ብለው ነበር። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸው አቋም በተደጋጋሚ ለውጧል። ጉዳዩ አሜሪካንን የሚከፋፍል ነው። በየካቲት 2011 ጽንስ ማቋረጥን እንደማይደግፉ አስታውቀዋል። ይህንን የገለጹት በ Conservative Political Action Conference ላይ ነበር። ከ2017 እስከ 2021 ስልጣን ላይ ሳሉ ደግሞ ከ20 ሳምንታት በኋላ ጽንስ ማቋረጥ በአገር አቀፍ ደረጃ እንዲታገድ ለማድረግ ሞክረዋል። ወግ አጥባቂ ዳኞችን በጠቅላይ ፍርድ ቤት በመሾምም ጽንስ ማቋረጥን ህገወጥ ለማድረግ ቃል በገቡት መሰረት አስፈጽመዋል። በ2024 የምረጡኝ ቅስቀሳ ሲያደርጉ ደግሞ ጽንስ ማቋረጥን መፍቀድም ሆነ መከልከል የግዛቶች ውሳኔ እንደሆነ ገልጸዋል። አምስተኛ፣ የትራምፕ ስድስት ቢዝነሶች ኪሳራ አጋጥሟቸዋል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸውን መክፈል ተስኗቸው ኪሳራ ውስጥ ተዘፍቀዋል። እነዚህም በአትላንቲክ ሲቲዋ ኒው ጀርሲ ይገኝ የነበረው ትራምፕ ታጅ መሃል ካዚኖ በ1991፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ በ1992 እንዲሁም በአትላንቲክ ሲቲ ይገኝ የነበረው ትራምፕ ፕላዛ ኤንድ ካዚኖ በ1992፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል በ1992 ይጠቀሳሉ። በተጨማሪም በአትላንቲክ ሲቲ እና ኢንዲያና ይገኝ የነበረው ትራምፕ Hotels and Casino Resorts በ2004 እንዲሁም ትራምፕ ኢንተርቴንመንት ሪዞርትስ በ2009 ኪሳራ አጋጥሟቸው የተዘጉ የትራምፕ ተቋማቶች ናቸው። በ1992 ከአበዳሪ ባንኮች ጋር ባደረጉት ስምምነት ዕዳቸውን ለማስተካከል ሞክረዋል። መርከባቸውን፣ ጄታቸውን፣ አውሮፕላን ማረፊያቸውን፣ በግራንድ ሃይት ያላቸውን ድርሻና ትራምፕ ሸልተርን ለመሸጥም ተገደዋል። በድጋሚ የፋይናንስ ቀውሱ ሲገቡም ከአበዳሪ ባንኮች ጋር ስምምነት በማድረግ እንደተወጡት የታሪክ ማህደራቸው ያስረዳል። የቁማር ማጫወቻዎችና ሆቴሎች እንዲሁም የኒው ጀርሲ ጄኔራልስ የእግር ኳስ ቡድንና ትራምፕ ዩኒቨርሲቲ ስኬታማ ካልሆኑ ቢዝነሶቻቸው መካከል የሚገኙ ናቸው። ስድስተኛ፣ The Apprentice ላይ ከታዩ በኋላ ዝነኛ ሆነዋል። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ሾዎች መካከል አንዱ ነበር። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝናን አትርፈዋል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶዎችና መዝናኛዎች ላይ ይቀርቡ ነበር። በመጀመሪያ ላይ ታዋቂ ያደረጋቸው ደግሞ የቁንጅና ውድድር ዳኝነት ነበር። ከዚያም ከ2004 እስከ 2015 በቴሌቪዥን የተላለፈው The Apprentice ላይ መታየታቸውም ይጠቀሳል። በተጨማሪም The Fresh Prince of Bel Air እና Home Alone 2 ላይ ራሳቸውን ሆነው ተውነዋል። ሰባተኛ፣ ትራምፕ በስቶርሚ ዳንኤልስ ተከሰዋል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉም የቀድሞ ፕሬዝዳንት ናቸው። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016ቱ ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀትን ያካትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማህበራዊ ሚዲያቸው ላይ ንጹህ መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለውት ነበር። በተጨማሪም ካላቸው ገንዘብ በላይ እንዳላቸው በማስመሰል የተከሰሱ ሲሆን ከፍተኛ የገንዘብ ቅጣትም ተጥሎባቸዋል። ኢጂን ኮሮል የተባለችውን አምደኛ በመተንኮስና ስም በማጥፋትም ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ከከሰረው የትራምፕ ዩኒቨርሲቲ ጋር በተያያዘ ለተማሪዎች ካሳ እንዲከፍሉ በ2018 ዓ.ም ውሳኔም ተላልፎባቸዋል። ሌሎች ሶስት የወንጀል ክሶችም እንዳሉባቸው የታሪክ ማህደራቸው ያስረዳል። ይህም የአሜሪካ ምርጫ ውጤት ለመቀልበስ በ2020 ሙከራ አድርጓል የሚለው ክስ ያካትታል። ስምንተኛ፣ የጀርም ፍርሃት አለባቸው። እንደ አውሮፓውያን አቆጣጠር በ1997 ባሳተሙት The Art of the Comeback መጽሐፍ ላይ እንዳሉት የአሜሪካ እርግማን የሆነው የሰዎችን እጅ መጨበጥ ነው ሲሉ መጨባበጥን ነቅፈዋል። ደጋግመውም ስለ እጅ ንጽህና ሲያወሩ ይደመጣሉ። ንጹህ እጅ እወዳለሁ። እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል። በቻልኩት መጠን ያን አደርጋለሁ ሲሉም ተናግረዋል። ለህመም የሚያጋልጥ ነገር ሲገጥማቸው እንደሚጨነቁ አብሯቸው የሰሩ ሰዎችም ይናገራሉ። በ1993 ከሃዋርድ ስተርን ጋር ቆይታ ባደረጉበት የራዲዮ መሰናዶ ላይ የጀርም ፍርሃት አለብኝ ማለታቸውም ይታወሳል።